በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገድለ ቅድስት አርሴማ ክፍል 19። ይህች ቅድስት አርሴማም በዋንዛ ጥላዎችና በሰለሞን ድንኳኖች እንዳለች ትመስል ነበር። በዚያም የሰማያትንና የምድርን ንጉሥ እግዚአብሔርን ፈጽማ ታመሰግነው ነበር። በልቧም ጌታዬና አምላኬ ኢየሱስ ክርስቶስ ፈጽሜ አመሰግንሃለሁ፣ ቅዱስና ብሩክ ለሆነው ስምህም እገዛለሁ። ስለ ከፍታህና ስለ ልዕልና ነፍሴን ከሞት፣ ዓይኖቼን ከእንባ፣ እግሮቼን ከዳጥ አድነሃልና፣ ከአጋንንትና ከመተተኞችም ሥጋዬን ጠበቅካት ትለው ነበር። አሁንም ክፉን አልፈራም፣ አንተ ከእኔ ጋር ነህና፣ ምሕረትህም በሕይወት ዘመኔ ሁሉ ይከተለኝ። ብጽዕት ቅድስት አርሴማም የሥራቸውን ክፋት የመርዝና የምትሃት መድኃኒታቸውን በመቀመም ሲደክሙ እያየች በእነርሱ ትስቅባቸው ነበር። ቡርክት ቅድስት አርሴማ ስለ ስንፍናቸው ታደንቅ ነበር። ወደ ቡርክት ቅድስት አርሴማም መቅረብን የቻለ የለም። ከክፋታቸው ከመተታቸውና ከቅመማቸው ብዛት የተነሳ የልብ ዕውሮች፣ የጆሮ ደንቆሮችና የእውቀት ድሃዎች የሆኑ እነዚህ መተተኞች ፈጣሪያቸውንና ሰሪያቸውን እግዚአብሔር የማይሰማቸውንና የማያያቸው ያደርጉታል። እንደማይሰማቸውና እንደማያያቸውም ይመስላቸዋል። ነቢዩ ዳዊት ዓይንን የፈጠረ አያይምን? ጆሮን የተከለ አይሰማምን? ብሎ እንደተናገረው ሁሉን የሚችል አምላክና ሁሉም በእጁ የተያዘ ሲሆን ለሁሉ ፀሐይን፣ ጨረቃንና ከዋክብቶችን የሚያበራ በእውነት ያለ ቸር ነው። ጻድቁንና ኃጢአተኛውን፣ የሚያውቁትንና የማያውቁትን፣ የሚያመልኩትንና ሌላ አማልክትን የሚያመልኩትን፣ ለአጋንንት ወንድ ልጆቻቸውንና ሴት ልጆቻቸውን የሚያርዱትን፣ ንጹሕ ደምን የሚያፈሱትን ምግቡን ይመግባል። ዘውትር እስከ ዘላለም ድረስ እግዚአብሔር ክቡርና የምስጋናውም ስም ከፍ ያለ ነውና። እነዚህ መተተኞች መልካቸው የየራሳቸው የሆኑ ከላሞችና ከፍየሎች ስብ ያቀረብንላቸውን መሥዋዕታችንን ትቀበሉ ዘንድ እስከ የልጅ ልጅ እናንተን ላመንባችሁ ለእኛ ቅድስት አርሴማ በሚሏት በዚያች ሴት ላይ የሥልጣናችሁን ከፍታ ታሳዩ ዘንድ በባሕርና በየብስ በአየርም ያላችሁ በደመናዎችና በነፋሳት ክንፍ የምትሮጡ እገሌና እገሊት ሁላችሁ አማልክቶቻችን ወደ እኛ ኑ፣ እርሷ አውካናለችና እናንተንም አውካለች ገፍታለችምና እያሉ በየስማቸው ጮኸው እያለቀሱ ይጠሯቸው ነበር። የእነዚህንም መተተኞች የጩኸት ብዛት በሰማና ባየ ጊዜ ያን ጊዜ ስሙ ጋውል የሚባል ከአርማንያ አጋንንት አንዱ በምሽት ጊዜ ወደ እነርሱ መጣ። እነርሱም በአርጤምስ ልብ ገብቶ የአቴናን ሰዎች ያሳታቸው ነው። እነዚህንም መተተኞች እነግራችሁ ዘንድ ስሙኝ፣ በዚህ ቦታ በዚህች ቀን ብትጠሩን የምንመጣ አይደለም አላቸው። ይህች ሴት በነበልባሏ አቃጥላናለችና በቃሏም አስደንግጣናለችና እኛ በእጇ ገመድ የታሰርነን ነን፣ በእርሷ ወጥመድም አጥምዳናለች። በእርሷ ላይ ክፉ እናደርግ ዘንድ አይቻለንም። ከእኛ በሚበልጥና በሚበረታ እጅ ግርማውም በሚያስፈራን ፈጣሪዋ ይጠብቃታልና። ይኸውም የጥንት ጠላታችንና በአለቃችን በዲያብሎስ መንግሥት አጠገብ የሚቀመጡት የወንድሞቻችን ጠላት የመላእክት አለቃ ቅዱስ ሚካኤል ነው። በንጉሥ ድርጣድስ ከተማ ያሉትንም ቢሆን በገሃነም ጥልቅ አስጥሟቸዋል። እኛንም ወደ ሲኦል ጥልቅ እንዳታወርደን ወደዚህች ሴት መቅረብን እንፈራለን፣ ከእኛም ብዙ ሰራዊትን አስጥማለችና። ስለዚህም ወደ እርሷና የእርሷን ስም ወደሚጠራ እኔ አልቀርብም አላቸው። ሌሎቹ ቢጠሩን ግን ወደ እነርሱ ፈጥነን እንደርሳለን፣ የለመኑንም የጠሩንንም ፈቃዳቸውን እንፈጽማለን። ሌላዋንም ሴት ጎልማሶችን እንድትወድ እናደርጋለን፣ በኋላቸውም እንድትከተል እናደርጋለን። ቅድስት አርሴማ በሚሏት ግን በእርሷ ላይም የምንከፋበትና የምናጠፋበት ስልጣንና ችሎታ የለንም አለ። ነገር ግን በሰይፍና በስለት መገደሏን ያስቀድምና ያፋጥን ዘንድ ለወዳጃችን ለንጉሥ ድርጣድስ ትነግሩት ዘንድ እነግራችኋለሁ እመክራችኋለሁም። ከእርሷም ጋር ያሉትን ሰዎች ሕይወታቸውን እንዲያጠፋ ከምድርም መታሰቢያቸውን እንዲያስወግድ። ይህን ካላደረጋችሁ የዘላለም ዕረፍት የላችሁም፣ መድኃኒታችሁም ፈጽሞ አያጠፋቸውም፣ ነገር ግን ወደ ራሳችሁ ይመለሳል። ከመተተኞቹም አንዱ መለሰለት፣ ሰይጣኑንም ጌታዬ ቀድሞ አንተ ሁሉን ስትችል ኃይልህንና ግርማህን ሳውቀው ዝቅተኛ ከሆነ ከባሕር ጥልቅ አውጥተህ ከደመናት በላይ እስከምትወስደኝ ድረስ እኔን መሸከም ስትችል ዛሬ ግን ኃይልህን ያደከመውና ሥልጣንህን የሻረው ምንድን ነው? አንተ ሁሉን ስትይዝ ሁሉን ስትገዛ ይህች ደካማና የተናቀች ሴት አይደለችምን? በምንስ አደከመችህ? እርሷን መግደልና ማጥፋት ፈራህ? አለው። ሰይጣንም መለሰ፣ አዎ በግርማዋ ኃይል እፈራለሁ፣ እደነግጣለሁ። ዛሬም በፊቴ ስሟን አትጥራ፣ በእሳት ነበልባል ሥጋዬ ይቃጠላልና፣ ምድርም ታሰጥመኝ ዘንድ ትወዳለች። ደመናትም በላዬ የመባረቅትን ብልጭታ ያወርዱ ዘንድ ይወዳሉ። አሁንም ወደ ማደሪያዬ ባሕር እገባ ዘንድ ተወኝ አለ። እኔን የሚወዱ ሌሎችን ሰዎች ግን እረዳቸዋለሁ፣ ፍላጎታቸውንም እፈጽማለሁ። በጠላቶቻቸው መካከል እሆንላቸዋለሁ። በአዳም ልጆች ሁሉ ልብ ክፋትን እጨምራለሁ። ንጉሣችሁ የወደዳት ይህች ሴት ግን ምድራዊና ሟች ለሆነ ንጉሥ ሚስቱ ትሆነው ዘንድ አይገባም። የሰማያት ንጉሥ እግዚአብሔር መርጧታልና። ሥጋን ከእርሷ የነሣ እናቱን እንደ ጠበቃት ከእናቷም ማኅፀን ለይቶ ወዷታል። እንደ እርሷም ከሴቶች ልጆች በምድር ላይ ፈጽሞ ከፍ ከፍ ያደረገውና ያከበረው የለምና። ነገር ግን ልጅን እስከምትወልድና ስሙንም በትርጓሜው እግዚአብሔር ከእኛ ጋር ነው የሚባለውን አማኑኤልን ብላ እስከምትጠራው ድረስ በንጽሕና ይጠብቃት ዘንድ ስሙ ገብርኤል የሚባል ዜናንና የምሥራችን የሚናገር መልአክ ወደ እርሷ ተላከ። ማርያምም ያለ ዘርና ያለ ጋብቻ አምላክን ስለወለደች ድንግልና ንጽሕት ተብላ እንደዚህ ተጠራች። ያን ጊዜም ሁላችንም ፈጽመን የምናስባትን አጣን። ዳግመኛም በጎልማሶች በእስራኤል ልጆች ላይ ማሳት አልቻልንም። ስለ እርሷ ትንቢት በተናገሩት በነቢያት ልጆችም አልቻልንም። ከፍታዋን በመጻሕፍት ቃል በጻፉ በቅዱሳን ወንጌላውያን ላይም በተመረጡ በጻድቃን በደናግላን በመነኮሳት ላይም በትዕግሥት የጸኑ ከወንጀልም ታግሰው ከዝሙት የራቁ ናቸው። እኛም እንደ እነርሱ ያሉትን ማሳት አልቻልንም። ይህንንም ብሎ ሰይጣን በነፋስ ፊት እንዳለ እንደ ጢስ እንደ አመድና ጉም ጠፋ። ከዚህም በኋላ ቡርክት ቅድስት አርሴማ ከእርሷ ጋር ያሉትን የቅዱሳን ሰማዕትን አክሊላቸውን ብሩሃን መላእክት ሲጎነጉኑትና ሲያዘጋጁት በሰማያት ያለውን ማደሪያቸውንና የእነዚህን ቅዱሳን ድል አድራጊዎችና ተጋዳዮች ሰማዕት መቀመጫቸውን አየች። የቅዱሳን መላእክትም መዓዛቸው ወደ ቡርክት ንጽሕት ቅድስት አርሴማ ልብ ገባ፣ ወደ ሰማይም ተነጠቀች። መላእክትም በሥጋዋ ወደ ገነት አሳረጓት። በዚያም ከገነት እንጨቶች መዓዛና ፍሬ መልካሙን ሁሉ አሳዩአት። በዚያም የእግዚአብሔርን ሕግ እንደ እነርሱ የጠበቁትን የሌሎች ቅዱሳንና የአባቶች የአብርሃምን የይስሐቅና የያዕቆብን መልካቸውን አየች። ዳግመኛም ስለ ክርስቶስ ስም ደማቸውን ያፈሰሱትን የመስተጋድላን ሰማዕታትን ማኅበር አየች። በራሳቸው ላይ የብርሃን አክሊል ተቀዳጅተው በእጃቸውም የሚያበራ የብርሃን ፋና ይዘው በከፍተኛ ቃል ጌታቸውን ፈጽሞ ሲያመሰግኑት የልዑል ስሙ ፈጽሞ ይመስገን እያሉ ብፅዕት ቅድስት አርሴማም በእስራኤል ሕዝብ ፊት የሙሴ እህት ማርያም እንዳመሰገነች እንደዘመረችና እንደዘፈነች ከፍ ያለ የተመሰገነ እግዚአብሔርን እናመስግነው እያለች አመሰገነች፣ ዘመረች። ከደስታዋም ብዛት የተነሳ የቡርክት ቅድስት አርሴማ ሐሳብ ወደ ምድር አልተመለሰም፣ ከእነርሱ ትለይ ዘንድ አልወደደችም። ከዚህ በኋላ ግን መላእክት እንደ ልማዷ ጸሎቷን ወደምትጸልይበት ወደ ምድር አወረዷት። በዚያ እየጸለየች ሳለች ከሌጌዮን ሰራዊት አንዱ ወደ እርሷ ሄደ። የአርማንያ ንግሥት ሆይ ለአንቺ ሰላምታ ይገባሻል። ስለ ክብርሽ ትልቅነትና በፊትሽ የወዝ ደም ግባት የምድር አሕዛብ ሁሉ ነገሥታትና መኳንንት የሚያመሰግኑሽ አላት። ያን ጊዜም ቡርክት ቅድስት አርሴማ ፊቷን በትእምርተ መስቀል አማተበች። ይህን ብሎ ሰይጣን በሲኦል ጥልቅና ፊታቸው ጨለማ በሆኑ ክፉዎች ሰይጣናት አገርና በሚተላና በሚከረፋ ፈሳሽ በሆነ በእሳት ወንዝ እንዳታሰጥመው ሸሸ። ይቆየን። ወስብሐት ለእግዚአብሔር።